ዓለም በመሰልጠንና በመዘመን ውስጥ ዕድሜዋና የዘመናት እድገቷ ይታያል። ቆሞ የሚቀር ቴክኖሎጂ ያልፈጠረችው ዓለማችን እንደ ንቃትና ፍጥነቷ የሰው ልጅ ቴክኖሎጂን ለቀለለ ሕይወት እንዲጠቀምበት አስችሎታል። የኢትዮጵያ ልማት ባንክ እርሻውን፣ ኢንዱስትሪና አስተዳደሩን ለ115 ዓመታት ሲያሳልጥ ቴክኖሎጂን እንደየጊዜው እየተጠቀመበት ነበር።
ልማት ባንክም ይህንን recognize አድርጎ ከጊዜ ወደ ጊዜ ያለውን ቴክኖሎጂ እያሻሻለ ከውጭም የሚገዛቸው ገዝቶ የሚያስተገብራቸውም አሉ። በተጨማሪም ደግሞ በውስጥ አቅሙ እየሰራ የባንኩን የዕለት ተዕለት ስራ በቴክኖሎጂ እንዲታገዝ እያደረገ የተቀላጠፈ አሰራር እንዲኖር ብዙ ጥረቶች ተደርገዋል። ብዙ system ኦች ተተግብረው የባንኩን ስራ ውጤታማ በማድረግ ላይ ይገኛሉ።
ባንካችን በ5 ዓመት ስትራቴጂ እቅድ ውስጥ እንደ አንድ objective የያዘው የ information የቴክኖሎጂን ማሻሻል የሚለው ነው እና ከዛ ውስጥ ደግሞ አሰራርን ያው ማዘመንና አሰራርን ያው ቀልጣፋና ለተገልጋዮችም ደግሞ ለደንበኛም ግልጽ የሆነ መረጃ መስጠት ነው እና ከዛ ውስጥ አንደኛ አሁን በቅርቡ launch የተደረገ system አለ። እሱም የ loan tracking system ነው።
የኢትዮጵያ ልማት ባንክም አሰራሩንና ለደንበኞች ያለውን ተደራሽነት ከዓመት ዓመት ቴክኖሎጂን ተግብሮ ዛሬም አለ።
ለደንበኛ ተደራሽ እንዲሆን የሚያስችሉ የተለያዩ ስራዎች ተሰርተዋል። ባንኩ የሚሰጠውን አገልግሎት ከማስተዋወቅ አንጻር ደንበኞች መረጃ የሚያገኙበት የ website አለን። እንደ አንድ ቴክኖሎጂ እሱን እንጠቀማለን። ደንበኞቻችን ስለ ባንኩ የሚሰጣቸው አገልግሎቶች ከዛ መረጃ የሚያገኙበት አለ።
በባንካችን ውስጥ እንደሚታወቀው ብዙ አይነት ብድሮች ይሰጣሉና እነዚህ ብድሮችን ከመጀመሪያው ከማመልከቻ ጀምሮ እስከ ኮንትራት ውል ድረስ ያሉትን step ኦች ግልጽ በሆነ መንገድ ለ customer ኡም እና በባንኩም ደግሞ በውስጥ አሰራር ላይ ማሳየት ነው። ስለዚህ አንድ ብድር አንድ አመልካች ማለት ነው ወደ ቅርንጫፍ ወይም እዚሁ በዋናው ቅርንጫፍ ላይ ተገኝቶ ማመልከቻ ያስገባል። ማመልከቻ በሚያስገባበት ጊዜ system ላይ ይመዘገባል።
እንዲሁም ባንኩ ደንበኞችን ተደራሽ አገልግሎቱን ለደንበኞች ተደራሽ ለማድረግ የሚቀርጻቸውን initiative በመደገፍ ብዙ ስራዎች ተሰርተዋል። ለምሳሌ ከዚህ በፊት በጣም በሰፊው መላው የሀገሪቱ ክፍል ያሉ እንትኖችን የሚያንቀሳቅስ የዚህ የአነስተኛና መካከለኛ ኢንተርፕራይዝ ስልጠና ተሰጥቶ ነበር። ያንን ከማገዝ አንጻር ቴክኖሎጂ ለምሳሌ ምዝገባው በ system እንዲሆን በማድረግ የተቀላጠፈ የምዝገባ ስርዓት እንዲኖረው፣ መረጃ በአግባቡ እንዲያዝ የሚያስችል ስራ ሰርቷል። ያ መረጃ ደግሞ ወደፊት ባንኩ ላይ ለሚቀርቡ ጥያቄዎች እንደ መረጃ ቋት የሆነ የሚያገለግልበትን እንትን ፈጥረናል።
ከተመዘገበ በኋላ ለዛ customer ወይም አመልካች የ SMS message ይደርሰዋል። እሱም SMS message ኡ ምንድን ነው የያዘው? ይሄ የብድር ሂደት መከታተያ system ኡን የድረገጽ address ኡን እና የመከታተያ ቁጥር ለዛ customer uniquely system ኡ generate ያደረገውን እሱን እንትን ይልክለታል።
አሰራሩ ለየት ስለሚል ያንን የሚያግዝ ለምሳሌ ከዚህ ቀደም በደንበኞች ዘንድ የሚነሳ የብድር ጥያቄ ከቀረበ በኋላ ያንን process ኦች አሉት። ያን process ኦች ደንበኛው የሚያይበት የሚከታተልበት ስርዓት አልነበረም። አሁን የ loan tracking system introduce አድርገናል። ይሄ system የተሰራው ከሌላው የሚለየው በውስጥ አቅም እዚሁ ባሉ የኛው ክፍል ባለሙያዎች ከሌሎች ባንኩ ላይ ካሉ የቢዝነስ ክፍሎች ጋር በመሆን ዳብሮ አሁን የብድር ደንበኞች የሚፈልጉትን የብድር መረጃ፣ የብድር ጥያቄያቸው የቱ ጋር ሄዷል የሚለውን ለማየት እዚህ መምጣት አይጠበቅባቸውም።
የስልጠና ስርዓት እንዲሁም የብድር ሂደት መከታተያ ሂደቱን አቀላጥፎ ተቋሙን ከተጠቃሚው ጋር በግልጽነትና ጊዜና ገንዘብን በቆጠበ መልኩ ቴክኖሎጂው ዛሬ ዛሬ ሁሉን አቅሏል።
ቁጥሩ ከተላከለት በኋላ በ SMS የድረገጽ አድራሻውም አብሮ ነው የሚላክለት። ስለዚህ የድረገጽ አድራሻውን እዚህ ከፈለገ ላፕቶፕ ላይ መክፈት ይችላል። ስልክ ላይም የትኛውም platform ላይ accessible ነው። ስለዚህ ያችን ድረገጽ address type ያደርግና ከዛ የተላከለትን የመከታተያ ቁጥር ያስገባል። ያመልካቹ ሙሉ ደንበኛ መረጃ እዚህ ጋር ይኖራል። ምን ላይ ነው ያመለከተው የሚለው፣ የት responsible work unit ኡ ማን ነው responsible work unit ኡ የሚለው እሱ አለ። ያመለከታቸው እነዚህ ማመልከቻ ላይ ያስገባቸው መረጃዎችም እዚህ ጋር በስተግራ በኩል ያያል። በስተቀኝ በኩል ደግሞ እንደሚታየው የብድር ሂደቱ ነው የሚያሳየው። ስለዚህ የብድር ሂደቱ እንደሚታየው ከታችኛው ላይ የምናየው ከ document screening የሚባል ነው። ከዛ ጀምሮ እስከ አጋጣሚ ሆኖ አሁን ይሄ ብድር draft appraisal የሚባለው stage ላይ ነው ያለው። ስለዚህ እስከዛ ድረስ ያለውን ያሳየዋል ማለት ነው። ስለዚህ ይሄ በሚያሳይበት ጊዜ ምንድነው መረጃዎቹ ያ process መች ተጀመረ፣ መች ነው ያለቀው፣ ሊያልቅ የሚገባበት ቀን ማለቅ የሚገባበትን ቀን እንገልጻለን። ከዛ በኋላ የፈጀበትም ቀን እንትን ይላል። ከዛ status ኡ ምንድነው፣ process ኡ አልቋል ወይስ በሂደት ላይ ነው የሚለውን ነገርም ያሳየናል ማለት ነው።
በአሰራር ሂደት የሚያጋጥሙ የመዘግየትና ምላሽን በፍጥነት ያለመስጠት መሰናክልን ቀርፎ ባሉበት ሁሉን መከወን ያስችላል ቴክኖሎጂው።
ደረጃ የሚመጣ ነው። አንዳንድ ጊዜ ደንበኛው ማሟላት የሚገባቸው ነገሮች ሳያሟላ ጥያቄውን ያቀርብና ይሄን አሟላ በሚባልበት ጊዜ ያንን ሳያሟላ ጥያቄ ያቀረበበትን ቀን ብቻ reference ይይዝና በዚህ ጊዜ ነበር ያመለከትኩት ብሎ ባንኩ ላይ ቅሬታ የሚያቀርብበት ሁኔታ አለ። አንዳንድም ያው በእኛም በተለያዩ ክፍሎች ባለው አሰራር ከቀረበ በኋላም የሚዘገይበት ነገር አለ። ስለዚህ ያንን የሚፈታ መቼ ያቀረበ ለሚለው system ኡ ላይ ይታያል። የጎደለ ነገር ካለ ይሄንን አቅርብ ተብሎ መቼ መልስ ተሰጠው፣ ያን መቼ አሟላ የሚለው traceable በሆነ መልኩ ስለሚቀመጥ ችግሩ የቱ ጋ ነው የሚለው በደንበኛውም በኩል መስተካከል ያለበት ነገር ካለ ከግልጽ የሆነ አሰራር እንዲኖርና ተጠያቂነት እዚህ ያለም አካል ስራውን በወቅቱ ሳይሰራ ቀርቶ ከሆነ የዘገየው አስፈላጊውን የእርምት እርምጃ ለመውሰድ የሚያስችል።
ከ security አንጻር በጣም ጥሩ የሚባል system ነው። በተጨማሪ ያው እያንዳንዱን ነገር ግልጽ በሆነ መንገድ ለ customer ኡ መገናኘት ያስችላል ማለት ነው። ስለዚህ ይሄኛው በ customer ወይም በአመልካች እና በደንበኛ side ያለውን ነው የምናየው። ይሄኛውን ደግሞ የምናየው ደግሞ በባንኩ side ደግሞ ምን ይሰራል የሚለው ነው። ያው በባንኩ ደግሞ መመዝገብ አለ። አንድ application በሚገባበት ጊዜ፣ አንድ አመልካች በሚመጣበት ጊዜ ይመዘገባል። ከተመዘገበ በኋላ ብዙ የሚሰሩ ስራዎች አሉ በባንኩ በኩል ማለት ነው። እነሱንም ግልጽ በሆነና የማዕከላዊነት ባለው መንገድ መረጃን በትክክል እንደዚህ መከታተል ይቻላል ማለት ነው። እዚህ ጋር እንደምናየው አሁን እዚህ ጋር የሊዝ ብድር ነው። ስለዚህ በየዲስትሪክቱ ያሉ ብድሮችን እንከታተላለን ማለት ነው። በእያንዳንዱ ምን ላይ ናቸው ያሉት የሚለው ነገር በምነካበት ጊዜ በ branch እንደዚህ ግን እስከ ፕሮጀክት detail መረጃዎችን ምን ላይ ነው ያለው፣ እያንዳንዱ ፕሮጀክቶች ምን stage ላይ ናቸው ያለው የሚለውን ነገር በእንደዚህ አይነት መንገድ እናየዋለን ማለት ነው።
የኢትዮጵያ ልማት ባንክ ዛሬ የደረሰበትን የቴክኖሎጂ ዝማኔ አልቆ ለደንበኞቹና ለራሱ የተሻለ አሰራር ለመዘርጋት በ2017 ዓ.ም የእቅዴ ቀጣይ ክፍል አለ ይላል።
2017 ላይ በዋነኛነት የባንክ ስራዎችን የሚዘውር core banking የሚባል solution አለን። ያንን solution ባንኩ ይጠቀማል። ላለፉት አስራ ምናምን ዓመታት ይጠቀማል። አንደኛው የምንሰራው ነገር እሱን የማዘመን ስራ እንሰራለን። በተጨማሪም ደግሞ አሁን ባንኩ introduce ያደረገው አዳዲስ service ኦች አሉ። ለምሳሌ የወለድ ነፃ የባንክ አገልግሎት፣ እሱን support የሚያደርግ system introduce እናደርጋለን የሚል እንትን አለ። በተጨማሪ ደግሞ ቅድም ካልኩት የዚህ የ loan tracking በተጨማሪ የባንኩ ደንበኞች ሆኑ ያኛው አመልክተው ብድር እስኪፈቀድላቸው እና ወደ ስራ እስኪገቡ ሂደቱን የሚከታተሉበት ነው። በተጨማሪ ደግሞ ልክ ሌሎቹ ባንኮች ላይ እንደሚያገኙት የኢንተርኔት እና የ mobile banking ለመጀመር እንቅስቃሴ አለ። ስለዚህ ደንበኛው የሚጠይቀው ጥያቄ አለ። ሌሎች ባንኮችም የእኛ ደንበኛ ሌላም የንግድ ባንኮች ስለሚጠቀም እዛ ላይ ያሉትን የኢንተርኔት፣ የ mobile banking ፍላጎት አለው እዚህ እንትን እንዲል፣ እሱንም አካቶ ለመስራት የሚያስችል system ኦችን ለመተግበር እቅድ አለ። ይሄ ያው customer ን ወይም ደግሞ ደንበኛን face የሚያደርገው ነው። ከዛ በተጨማሪ ደግሞ የውስጥ አሰራራችንን የተቀላጠፈ የሚያደርግ ከዚህ በፊትም ትግበራ ላይ የዋለና መሻሻል ያለበት ለምሳሌ የ enterprise resource planning የሚባል ወይም ERP የምንለው system አለ። አሁንም እሱን ደግሞ የተሟላ አድርጎ አሁን የተገበርናቸው module ኦች አሉ። የተለያዩ ስራዎቻችንን ከፋይናንስ ጀምሮ የግዢና የሰው ሀብት ወይም የሰው human resource management ኡን ላይ ያሉ ስራዎችን automate ለማድረግ የሚጠቅም እሱን ደግሞ የተሟላ ለማድረግ እንቅስቃሴዎች አሉ። እሱንም በዚህ በቀጣይ ዓመት የምንተገብራቸው ይሆናሉ ማለት ነው።